የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የበዓል መዳረሻ ልዩ መዝናኛው ቀጥሏል። በትላንትናው የመዝናኛ ዝግጅት ላይ በርካታ አድማጮች ደወል አድርጋችሁ አንተ ማለት ለእኔ የተሰኘውን መዝሙር ጋብዘን ብላችሁ ነበር። እኛም ጋበዝናችሁ። ስለ ዘማሪዎቹም አንድ ሁለት ጥያቄዎች አሉን ስላላችሁ እዚህ ስቱዲዮ ጋብዣችኋለሁ። ምናሴና ሀብታሙ እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። Thank you በጣም እግዚአብሔር
ሰላም ናችሁ ወይ?
ደህና ነው፣ እግዚአብሔር ይመስገን።
ይመስገን።
በጣም ወጣቶች ናችሁ። ስንት ዓመት ነው ምናሴ?
እኔ 20።
ሀብታሙስ?
22።
ሁለት ታላቅ አንተ ነህ።
አዎ፣ ታላቅ ነው።
አንተ ማለት ለእኔ እንዴት ተሰራ?
አንተ ማለት ለኔ የተሰራው እሱ ጋር ብዙ ጊዜ ሄድ ነበረ። ቤት ውስጥ ነው ስቱዲዮ፣ መኖሪያ ቤት ነው እና ከጀመረ በኋላ ሄድ ነበረ። እዛ ድንገት እሱ የሰራው ሙዚቃ ነበረ፣ እንዲህ ሙዚቃ ብቻ፣ እስቲ ያው ይሄን እና ዜማ ግጥም ምናምን እንጨምርና እንስራ ተባለ። በአንድ ቀን የተሰራው ግጥሙ ተጻፈ፣ እዛው ተቀዳን እንደዚህ ነበር።
እና በአንድ ቀን ነው ሁሉ ጣጣው፣ ቪዲዮ፣ ሙዚቃው፣ ቅንብር፣ ሁሉ ነገር
አይ ቪዲዮ እንኳን ትንሽ ቆየት ብሎ ነው የተሰራው፣ ግን ሙዚቃውን already አስቀድሜ ስለሰራሁት በቃ ወዲያውኑ ነው እዛው ነው ግጥሙን ጽፈን የሰራነው።
ቆይቶ ነው። እሺ።
እንትን አቤቱ የምትለው part ላይ መጀመሪያም ሰርቼው አስቀምጬው ነበርና በእሱ ላይ ተመርኩዘን ዜማውን ሰርተን ነው የሰራነው ማለት ነው። በአንድ ቀን ያለቀው already።
ከወጣ በኋላ ያደመጡ ሰዎችን አስተያየት እንዴት አገኛችሁት?
በጣም ደስ ይል ነበረ። እንደውም comment ላይ ጸልዬ አላቅም ነበረ፣ ብዙ ጊዜ ሆኖኛል ከጸለይኩ፣ ይህን መዝሙር ሰምቼ ግን መጸለይ ጀመርኩኝ፣ ልቤ ተነካ። እና አብዛኛው ሰው ክርስቲያን አይደለም፣ ጴንጤ አይደለም፣ ማለት ኦርቶዶክስ ናቸው፣ ሙስሊሞች ናቸው። Even ቋንቋውን እንኳን የማያውቁት ከሌላ ቦታ comment እያደረጉ ነበር። ነክቶኛል፣ በጣም ደስ ይላል ምናምን። እሱ ራሱ በጣም ደስ ይል ነበር።
እና ለእናንተ አሁን የመጀመሪያ ስራ ነው?
አንድ ላይ አዎ፣
አይደለም፣ አንድ ላይ አዎ።
በተናጠል ግን ትሰራላችሁ?
አዎ።
ለብቻዬ አንድ ነበረ ሰርቻለሁ ከዚህ በፊት አንድ ክሊፕ።
የሰበታ ልጆች
አዎ፣ ሰበታ ልጆች ነን። አዎ።
ከሰበታ እዚህ ያደከምኳቸዋ።
ኧረ ለኛው ነው።
ችግር የለም።
እንዴት ነው የሰበታ ህይወትስ እንዴት ነው? እዛ አካባቢ ዝነኞች ናችሁ?
አሁንማ አዎ፣
አሁን ላይ
አሁን አዎ አሪፍ ነው።
አሁን እንዴት ነው ሰበታ? በጣም አየሩ ደስ ይላል። የሰበታ ነዋሪው ደስ ይላል። ብዙ የንግድ ቦታዎች አሉ፣ ቤቶች አሉ። እንዴት ነው ሰበታን በጣም ገለጿትና አጓጉን ለሰበታ የቱሪዝም እንቅስቃሴ እስኪ።
አዎ፣ እውነት ለመናገር ሰበታ ከኛ የተሻሉ ልጆች አሉ እና እድል ነው ያላገኙት እና አሁን ያ እድል እንዲፈጠር team መስርተናል እና already አሁን ሁለተኛ ዓመቱ ነው በባንድና choir ነው አንድ ላይ የሰራው እና እንዲፈጠር እያደረገ ነው እና ሌሎች አሉ ከኛ የተሻሉ ልጆች፣ ደስ ደስ የሚሉ ልጆች ማለት ነው።
ስለዚህ እንጠብቃ ሌሎች የሰበታ ልጆች።
አዎ በጣም አዎ።
ስለ ራሳችሁ ንገሩን። ተማሪዎች ናችሁ?
አዎ ተማሪዎች ነን።
ምናሴ accounting፣
አዎ እኔ አሁን እጀምራለሁ፣ accounting እማራለሁ።
ሀብታሙስ?
እኔ ያው ተማሪ ነበርኩኝ፣ ማለት በቅርብ ነው የተመረቅኩት። አድማስ ነበር የተማርኩት በ IT ማለት ነው።
ስለዚህ አሁን የወደፊት ተስፋችሁ ምንድን ነው? ከበዓሉ ጋር በተገናኘ እንደ ምኞት ምን አለ? በጣም በዚሁ የመዝሙር ህይወት የመቀጠል ወይንስ በተማራችሁት ዘርፍ የመቀጠል የትኛው ላይ ነው ያላችሁት ወይስ ጎን ለጎን ለማስኬድ?
ሁለቱንም ጎን ለጎን ማስኬድ እንፈልጋለን በትምህርቱ፣ ምክንያቱም ሸክም መሆን አንፈልግም፣ ማንም ላይ እየሰራን ማገልገል እንፈልጋለን እና በዚህ team ደግሞ በጣም ብዙ እቅዶች አሉን። የራሳችን ትልቅ ስቱዲዮ መገንባት ሀሳብ አለን። ትልቅ team የማድረግ ሀሳብ አለን። በጣም ሰፊ ነው ሀሳባችን በጣም።
ያው እኔ እንኳን ስቱዲዮ ላይ ነው በጣም ማተኮር የምፈልገው እና ብዙውን ጊዜ እዛ ላይ ነው ማሳለፍ የምፈልገው። በስቱዲዮ ለመስራት ነው የምፈልገው። ብዙም ማለት ይያያዛል። ያው IT የተማርኩበት ነገር ላይ ያው ከኮምፒውተር ላይ የሚሰሩ ሙዚቃውን ማየት ከሆነ እና ስለሚያያዝ በአብዛኛው ስቱዲዮ ላይ ነው ማሳለፍ የምፈልገው የኔ።
መዝሙራችሁ ከወጣ በኋላ ለየት ያለ አስተያየት ካልጠበቃችሁት ወገን ያገኛችሁት አለ?
እኔ ደስ ያለኝ ታዋቂም አይደለም ግን አንዱ ደውሎ ከሆነ ቦታ back አድርጌ ነበር፣ ማለት በቃ ያለኝ relation ከእግዚአብሔር ጋር ጥሩ አልነበረም እና ይህም መዝሙር ስሰማ ግን በቃ ትዝ አለኝ ኋላው እና ወዲያው ነው በቃ የተመለስኩት እና thank you ወዳቸዋለሁ ብሎናል። በጣም ደስ ይላል።
ስለዚህ ከተለያዩ እምነት መዝሙሩ ነክቷቸው በጣም መዝሙሩን የሰሙ በመዝሙሩ ቲክቶክ የሰሩ በጣም በርካቶች ናቸውና በዚህ አጋጣሚ እንግዲህ እባክህ ስለ እነሱ ማወቅ እንፈልጋለን ብለው ነው አድማጮችም የጋበዝኳችሁ። ከገና በዓል ጋር በተገናኘ ምን ማለት ትፈልጋላችሁ? የመጨረሻ ጥያቄ ነው።
ለሁሉም የኢትዮጵያ ሕብረተሰብ መልካም ገና ልል እወዳለሁ እኔ።
ያው እኔም ጥሩ ምኞት አለኝ። ያው ደስ የሚል የጤና የሰላም ይሁን በዓሉ። እግዚአብሔር ይረዳናል። ያው ጥሩ ይሆናል።
እኔም እንግዲህ መልካም በዓል ብያለሁ። ልክ እንደዚህ መዝሙሩ ሌሎች ስራዎችን ሰርታችሁ እንግዳ እንደምትሆኑ በስፋት ተስፋ አደርጋለሁ። በርቱ። ያው እንግዲህ አዳዲስ ጀማሪ ልጆች ናቸው። ከእነሱ ጋር አብራችሁ መስራት ለምትፈልጉ ምንም ችግር የለም፣ እድሉ አለ እና ትልቅ ደረጃ ላይ መድረስ የምንፈልግ፣ በስራችን ማደግ የምንፈልግ ነን እያሉ ስለሆነ ከእነሱ ጋር አብራችሁ መስራት ትችላላችሁ። ስቱዲዮ ድረስ መጥታችሁ እንግዳ ስለሆናችሁ ከልብ ነው የማመሰግናችሁ። እግዚአብሔር ያክብራችሁ። መልካም በዓል።
Thank you, thank you.
አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አቤቱ ዝም አትበለኝ፣ ፊትህን አትሰውርብኝ። አባቴ ነህና፣ አባቴ ነህና፣ ያላንተ አልችልምና፣ ያላንተ አልችልምና። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። አንተ ማለት ለኔ ዘመን ሲከፋ ሕይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማሃል። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ። በልጅነቴ ላገኘኸኝ ላንተ ሳልደራደር ከሌላው ባንተ ህልውናዋ ነህና ለነፍሴ ያላንተ ያልኖር ሆነሃል እስትንፋሴ።